ካሪቡ አውቶሞቲቭ የአውቶ እንግዳ ዝግጅታችንን እየተከታተላችሁ ትገኛላችሁ ተመልካቾቻችን። በዛሬው ዝግጅታችን የተሽከርካሪ ኢንሹራንስን ጨምሮ ሌሎች የኢንሹራንስ አገልግሎቶችን በስፋት እናነሳለን። እንግዳም አብረውን ይገኛሉ። እንግዳችን እንኳን ወደ ካሪቡ አውቶሞቲቭ ፕሮግራም በደህና መጡ።
እንኳን ደህና ቆያችሁ። አመሰግናለሁ።
እስቲ በቅድሚያ ለተመልካቾች ስሞትንና የስራ ኃላፊነትዎን ቢያስተዋውቁልኝ።
መንግስቱ ማህሩ እባላለሁ። በኢትዮጵያ መድን ድርጅት የደንበኞች አገልግሎት ስራ አስፈጻሚ ነኝ።
አቶ መንግስቱ፣ ፕሮግራማችን የተሽከርካሪ ፕሮግራም እንደመሆኑ ብዙ ነገሮች ተሽከርካሪ ላይ ያተኩራሉ። ማስቀደም የምፈልገው የተሽከርካሪ ኢንሹራንስን ስናነሳ ከዚህ በፊት በነበረው አሰራር ብዙ የኢንሹራንስ company ዎች የሚወዳደሩት በብዙ ነገር ቢሆንም ዋነኛ ተደርጎ የሚነሳው ግን የሚሰጡት የገንዘብ ዋጋ ነው። ከቅርብ ጊዜ ወዲህ ደግሞ ይህ አሰራር ተቀይሯል የሚባል ነገር እንሰማለን። በሱ ብንጀምር።
እንግዲህ መወዳደሪያ ዋጋ መሆኑ ቀርቶ ሌሎች ነገሮች መወዳደሪያ ሆነዋል። አሁን መወዳደሪያ ያልሆነበት ምክንያት አነስተኛው የተሽከርካሪ መድን መግቢያ ወይም ዋስትና መስጫ ዋጋ በኢትዮጵያ ብሔራዊ ባንክ ሚኒመሙ ስለተቀመጠለት ከዛ በታች መውረድ ስለማይቻል ሁሉም የመድን ሰጪ ተቋማት ከዛ ዋጋ በታች ስለማይሰጡ በዋጋ ከመወዳደር ይልቅ መወዳደሪያቸውን ወደ ሌላ አቅጣጫ ወስደውታል ማለት ነው። ስለዚህ ያ መወዳደሪያ ምናልባት ጥያቄ ወደዛ ድረስ ገፍቶ የሚሄድ ከሆነ ዋናው መወዳደሪያ የሚሆነው አገልግሎት ነው ማለት ነው። የአገልግሎት አሰጣጥ ጥራት ወይም ፍጥነት እና ታማኝ መሆን፣ ለቃሉና ለሰጠው የሽፋን አይነት ታማኝ ሆኖ ማገልገል ዋና መወዳደሪያ ሆኖ ይመጣሉ ማለት ነው። ከዋጋ ባሻገር ዋጋ ዋና መወዳደሪያ እንዳይሆን ዋናው ምክንያት በሕግ አነስተኛው የዋጋ መጠን ለእያንዳንዱ ተሽከርካሪ በየዘርፉ በሚመለከተው ተቆጣጣሪ ባለስልጣን በኩል የተቀመጠ በመሆኑ ነው። ይህም የኢትዮጵያ ብሔራዊ ባንክ ተሽከርካሪ ዋስትና በሚገባበት ወቅት እንደየተሽከርካሪው አይነት ከዚህ በታች ዋጋ መስጠት አይቻልም። ለዛውም የተቀመጠው የዋጋ መጠን ሁሉም ቅናሾች ቅንስናሾች ከተቀነሱ በኋላ የሚደረስበት የዋጋ መጠን ስለሆነ የተቀመጠው እሱን ዋጋ ይዞ ቅናሽ መስጠት ሁሉ እንዳይቻል ተደርጎ ነው ማለት ነው የተቀመጠው።
አስገዳጅ የተሽከርካሪ ሶስተኛ ወገን ኢንሹራንሱ ተግባራዊ ከሆነ እንግዲህ ወደ 10 ዓመት ይሆነዋል እና ያን ጊዜ ለንብረት እስከ 100 ሺህ ብር ካሳ የሚከፈልበት፣ በሰው ላይ ጉዳት ሲደርስ ደግሞ እስከ 40 ሺህ ብር የሚከፈልበት ነገር ነው ተግባር ላይ ሲውል እስካሁን የመጣውና ይሄ ደግሞ አሁን ካለው የዋጋ ጭማሪና የተሽከርካሪ መለዋወጫዎች የተለያዩ ነገሮች ጭማሪ ጋር ሲታይ በጣም አነስተኛ ገንዘብ ይሆናል። በዚህ ላይም ብዙ ሰዎች ጥያቄ ያነሳሉ። ምን ሀሳብ አላችሁ እዚህ ላይ?
እውነት ነው። ይሄ ነገር ሲቀመጥ እንግዲህ ለብዙ ዓመታት ቆይቷል። ማለትም ምናልባት ወደ 10 የሚጠጉ ዓመታት ሆኖታል። የሶስተኛ ወገን አስገዳጅ ከሆነ በኋላ የተቀመጠ ነው። ይሄ ሲቀመጥ በወቅቱ እንግዲህ በጥናትም ነው የተቀመጠው ብዬ አስባለሁ። ምክንያቱም ይሄን የሶስተኛ ወገን መድንን በተመለከተ የሚመራ ራሱን የቻለ ተቋም ስላለ እንግዲህ እንደኔና እንደ ኢትዮጵያ መድን ድርጅት አመለካከት በሕግም እንደተቀመጠው እነዚህ ነገሮች አነስተኛው ከዚህ ቢያንስ ይሄ ይከፈል የሚል እንጂ ከዚህ በላይ ተጎጂዎች አይገባቸውም የሚል የተቀመጠ አይደለም። አነስተኛ ማለት ቢያንስ በዚህ መጠን የመጀመሪያ ደረጃ በአካል ጉዳት ከሆነ የመጀመሪያ ደረጃ እርዳታ ሊያገኙ የሚችሉባቸው፣ ከዛ በላይ የሚያስኬድ ከሆነ ደግሞ ሕጉ በሚፈቅደው መሰረት፣ ሕጉ ሲባል የኢንሹራንስ ሕግ ብቻ አይደለም የሀገሪቱም ሕግ ማለት ነው። የንብረትም እንዲሁ ቢያንስ ይሄን ያክል ከኢንሹራንስ ወዲያውኑ ተጎጂዎች ማግኘት የሚችሉባቸው መንገዶች ናቸው የተቀመጡት። ይሄ መጠን ምናልባት ሕጉ በወጣበት ወቅትና ዛሬ ባለው የዋጋ ሁኔታ ስንመለከት በቂ ነው ተብሎ አይታሰብም። እንኳንና ዛሬ ያኔም በቂ ነው ተብሎ አይታሰብም። ከዛ በላይ በሕግ መጠየቅ ስለሚቻል ኢንሹራንስ በሶስተኛ ወገን ብቻ አይደለም፣ በሌላም ቢሆን ኢንሹራንስና ኢንሹራንስ ሰጪ ተቋምና ኢንሹራንስ ገቢው ውል የሚዋዋሉበት፣ ኢንሹራንሱ የሚገደድበት አስገዳጅ ሆኖ ከውሉ ሊገኝ የሚችለውን ነገር መከፈል ያለበትን ነገር የሚያስቀምጡበት እንጂ ተጎጂዎች ከዛ መጠን በላይ የመጠየቅ መብት የላቸውም ማለት አይደለም በምንም አይነት። ነገር ግን ተጎጂዎች ኢንሹራንስን ሊጠይቁ የሚችሉት ኢንሹራንስ የገባው ሰውና ኢንሹራንስ ተቋሙ ተስማምተው ያስቀመጡት መጠን ድረስ ብቻ ነው። ለምሳሌ 100,000 ብር እንደተባለው ለንብረት ከሆነ ንብረቱ 1 ሚሊዮን ብር የሚያወጣ ከሆነ የተጎዳው ኢንሹራንስ ተቋሙ 100,000 ብር ይወስዳል ነው እንጂ ያ ተጎጂ ቀሪውን 900,000 ብር ጉዳት ያደረሰውን አካል ትቶት ይሄዳል ማለት አይደለም። የመጠየቅ መብት አለው። ግን ከኢንሹራንስ ከገባበት ህጋዊ ግዴታ በላይ 1 ሚሊዮኑን አምጣ ልለው አይችልም። ከዛ በላይ የመጠየቅ መብት ግን በህግ አለው ከጎጂውን አካል ስለዚህ ይሄ እንዳይሆን እንግዲህ በጥናት ቢያንስ አነስተኛ የሚባለው የጉዳት መጠን ለንብረትና በአካል ላይ ለሚደርሱ ጉዳቶች ወዴት ይደግ የሚለውን I think የሚመለከተው አካል እየሰራ ነው ብዬ አስባለሁ። በቅርቡ ሊለወጡ የሚችሉ ነገሮች ይመጣሉ። ከዛ በላይ ግን በተለይ ኢንሹራንስ ለሚገዙ አካላት ክፍት ነው፣ ማሳደግ ይቻላል። 100,000 አነስተኛ ተባለ እንጂ 100 ሚሊዮን አድርጎ መግባት መብቱ ነው። ኢንሹራንስ የሚገባ አካል ለሚያደርሰው ጉዳት በኋላ ከኢንሹራንሱ አልፎ ወደ ራሴ እንዳይመጣ 100,000 ብር ቢባልም እኔ የሚፈልገው 1 ሚሊዮን ነው፣ እኔ የሚፈልገው 10 ሚሊዮን ነው ከተባለ ይሄንን ለመስጠት ኢንሹራንሶች አይሰንፉም።
ለሚያደርሰው ጉዳት።
የኢትዮጵያ መድን ድርጅት ይሰጣል። እንደውም አልፎ ተርፎ በሕግ የተቀመጠው አነስተኛ መጠን ለንብረት 100,000 ለአካል ጉዳት 40,000 ቢሆንም የኢትዮጵያ መድን ድርጅት በራሱ ተነሳሽነት በተለይ ሙሉ ዋስትና ለሚገቡ ደንበኞቻችን በሙሉ አሁን በሚከፍሉት ሌላው ጋር 100,000 እና 40,000 ለንብረት 100,000 ለአካል ጉዳት 40,000 በሚከፈልበት አረቦን ተጨማሪ ሳይከፈል ለንብረት 200,000 ለአካል ጉዳት ደግሞ 70,000 አድርገን ነው የምንከፍለው። አነስተኛው ህጋዊ የሶስተኛ ወገን ግዴታቸው ለአካል ጉዳት በ40,000 ሳይሆን በ70,000 አነስተኛ አድርገው መቁጠር ይችላሉ። ለንብረት በ100,000 ሳይሆን በ200,000 አነስተኛ መቁጠር ይችላሉ። ይሄ የሚቀመጠው ለኢትዮጵያ መድን ድርጅት ደንበኞች ብቻ ነው እንጂ ምናልባት ከኢትዮጵያ መድን ድርጅት ውጭ ሌላ ጋር ላሉ ደንበኞች ይሄንን እንደ ህግ እንዳይወስዱት። በህግ የተቀመጠው አነስተኛው ለንብረት ለሶስተኛ ወገን ንብረት 100,000 ለአካል ጉዳት ደግሞ 40,000 ነው የተቀመጠው። ይሄ ወደፊት ተስተካክሎ ይመጣል ብለን እናስባለን። ደንበኞቻችን ግን አነስተኛም ቢሆን ከሌላው ለወጥ ባለመልኩ አገልግሎት እንሰጣቸዋለን። በዚህ ሁኔታ
ይሄ አሁን የነገሩን ማለት ለምሳሌ እኔ ለተሽከርካሪ ሙሉ ኢንሹራንስ ከኢትዮጵያ መድን ድርጅት የምገዛ ከሆነ ሌላ ኢንሹራንስ ሄጄ በሕግ የተቀመጠውን 100,000 ብር ከማገኘው ውጪ ነው ሌላ 100,000 ብር እናንተ ጋር የማገኘው።
ካሳው በ100,000 አይቀርም፣ እስከ 200,000 ይሄዳል ማለት ነው። በሶስተኛ ወገን አስገዳጅነት ከተቀመጠ ውጪ መድን ድርጅት ራሱን አስገዳጅ ባደረገ መልኩ commitment ገብቶ 200,000 ድረስ ተጨማሪ 100,000 ጨምሮ ማለት ነው። በአካል ጉዳት ወቅት ደግሞ በአስገዳጅነት ከተቀመጠው 40,000 30,000 በተጨማሪነት አስቀምጦ 70,000 በህግ እንደተገደደ ቆጥሮ ይከፍላል ነው።
ሕጉ እስኪሻሻል ድረስ የተሽከርካሪ የመለዋወጫ ዋጋ ጨምሯልና እኔ ተጨማሪ ገንዘብ እንዳልከፍል ገንዘብ ጨምሬ የሚከፈለኝን ካሳ ላሳድግ ብል በኢትዮጵያ መድን ድርጅትም ይቻላል ማለት ነው።
ይሄ ኢንሹራንስ ለሚገባ ወይም መድን ለመግዛት ለሚመጣ ሰው የተተወ ነገር ነው። ይቻላል። ይሄ ከፍ ማድረግ ይቻላል በማንኛውም ሰዓት። ህጉም ሲቀመጥ ከዚህ ማነስ የለበትም የሚል እንጂ ከዚህ ወደ ላይ ማሳደግን የሚከለክል ስላልሆነ ደንበኞች ሶስተኛ ወገን ላይ ለሚያደርሱት ለንብረትም ይሁን ለአካል ጉዳት ማሳደግ ይችላሉ የሽፋን መጠናቸው።
ቀደም ብለው እንግዲህ የኢንሹራንስ company ዎች በውድድር ነው ከዚህ በኋላ ብለውኛልና እንደው በማሳያነት አንድ ጥያቄ ማንሳት እፈልጋለሁ። አንድ ተሽከርካሪ ተጋጭቶ ኢንሹራንስ ድርጅት ከሄደ በኋላ የመስሪያ ዋጋውን ገራዦች ተወዳድረው በሚቀመጠው የአሸናፊ ዋጋ ይከፍላሉ። የእቃ ዋጋ ግን የተጎዳውን እቃ ለመክፈል ሲፈልጉ ወደ አስመጪ ወይም ወደ ወኪሉ ይልኩንና እዛ ያለው ወኪል የሚሰጠውን ዋጋ መነሻ አድርገው ከዛ በላይ ያለ ዋጋ አይቀበሉም። ምክንያቱም ከወኪል በላይ አንከፍልም፣ ሕጋችን አይፈቅድም ይላሉ። ያ ወኪል የሰጠው የመለዋወጫ ዋጋ ወይም የፕሮፎርማ ዋጋ ግን ያለቀበትን ነው። ያን ዕቃ የጨረሰው ደግሞ የዛሬ 10 ዓመት ሊሆን ይችላል፣ 5 ዓመት ሊሆን ይችላል። ወቅታዊ የሆነ መረጃ እየሰጠ አይደለም። እነሱ ደግሞ ከዚህ በላይ መሄድ አንችልም ብለው ከተማው ላይ እቃው እያለ የቀረበውን ዋጋ አንቀበልም ሲሉ ደንበኞች ከራሳቸው ተጨማሪ ብዙ ገንዘብ እያወጡ ተሽከርካሪያቸውን ያስጠግናሉ። ሙሉ ኢንሹራንስ እያለኝ ለምንድን ነው ከኪሴ ገንዘብ የማወጣው የሚል ጥያቄ ያነሳሉ። የኢትዮጵያ መድን ድርጅት አሰራር እዚህ ላይ እንዴት ነው?
የኢትዮጵያ መድን ድርጅት አሰራር የሚታወቅ ነው። ፊት ለፊት ምናልባት ደንበኞችን እያስተናገዱ ያሉ የሚገጥማቸውንም ነገር እዚህ አሰራር ላይ ምናልባት case by case መናገር ጠቃሚ ነው። ለሁሉም ዩኒፎርም ላይሆን ይችላል። ምንድነው መታየት ያለበት? መጀመሪያ የሚጫረተው ወይም የሚወዳደረው ዋጋ የሚጠየቀው ለምንድን ነው የሚለውን ጽንሰ ሀሳቡን ከጅምሩ ማምጣት ነው። እንግዲህ በአሁኑ ወቅት ያለውን ተሽከርካሪው የተጎዳው አሁን ነው። ተሽከርካሪው ሊጠገን የታሰበው spare part ኡም እየተገዛ ያለው አሁን ነው። የቆየን ወይም አሁን ገበያ ላይ በትክክል የማይታወቅን የማይታየን ዋጋ መስጠት ተገቢ ነው ብዬ አላስብም። የሚጠየቀውም ጥያቄ ለእንዲህ አይነት ተሽከርካሪ ይሄ እቃ እንግዲህ ወደ ጥገና ከመኬድ በፊት መጀመሪያ በ surveyor ኦቻችን በአግባቡ ይፈተሻል። የተጎዱ አካላት አሉ ተሽከርካሪ ላይ የተጎዱ የሚጠገኑ፣ የተጎዱ የሚቀየሩ ተብሎ ይለያሉ ቀድሞ። ስለዚህ አሁን እያወራን ያለነው ስለሚቀየሩት እቃዎች ነው፣ ስለሚጠገኑት አይደለም። ምክንያቱም የሚጠገኑት በ labor ወይም በጉልበት ዋጋ ታስቧል already። የሚቀየሩት ነገሮች ግን የምንጠይቃቸው ፕሮፎርማ በአጋጣሚ ባለተሽከርካሪውም የራሱን የኔ ደንበኛ ከምለው ጋራዥ ወይም የኔ ደንበኛ ከምላቸው spare part ኦች ሊያመጣ ይችላል፣ ሊያጫርት ይችላል ራሱም የጉልበትንም ዋጋ። ነገር ግን spare part ስንጠይቅ ዛሬ ተሽከርካሪ ላስጠግን ስለሆነ ይሄን spare part እፈልጋለሁ፣ በስንት አገኛለሁ አንተ ጋር ተብሎ ነው እየተጠየቀ ያለው። ለዚህ የሚሰጥ ምላሽ ምን አይነት መሆን እንዳለበት መገመት ይቻላል። የግድ የኢትዮጵያ መድን ድርጅት ደንበኛ መሆን ወይም የኢትዮጵያ መድን ድርጅት ሰራተኛ መሆን አይጠይቅም። ስለዚህ በእጃቸው spare part ያላቸው ተስማምቻለሁ፣ ዋጋህን ይሄው ገንዘቡ አምጣ፣ እቃውን አምጣልኝ፣ ስጠኝ ልባል እንደሚችል ታሳቢ ተደርጎ መመለስ ያለበት። ከወራት ወይም ከዓመታት በፊት የነበረው ዋጋ ይሄ ነው ቢባል እንኳን remark ሊጻፍ ይገባል። አሁን ግን stock ኣችን ውስጥ የለም። አዲስ የሚመጣ ከሆነ ደግሞ በዚህ ዋጋ እንደማይሆን remark ከተጻፈ ውሳኔው በሱ አይሆንም ማለት ነው። በሌለ ነገር ላይ አይወሰንም። አንድ ነገር ተጽፎ ከመጣ ግን ከዚህ ጊዜ በፊት መሆኑን ወራትም ይሁን ዓመታት በፊት የነበረ ዋጋ መሆኑን ምንም ሳይገለጽ ዋጋ ተጽፎ ከመጣ በኢንሹራንሱ ወይም በኢትዮጵያ መድን ድርጅት ወገን ያለው አሁን stock ውስጥ ያለ ንብረት ነው፣ spare part ነው፣ አሁን ሄጄ እቃውን ወስጄ ማስጠገን ወይም ማስገጠም እችላለሁ ተብሎ ነው የሚታሰበው። ይሄ አለመኖሩ ቢታወቅ መጀመሪያውኑ ውድድር ውስጥ ሁሉ ላይገባ ይችላል። ያሉትን ነው የምናወዳድረው እና እንዲህ አይነት ነገሮች ምናልባት spare part ኡን በሚሸጡና spare part ኡን በሚጠይቁ ተቋማት መካከል የሀሳብ አለመጣጣም ተከስቷል ብዬ ነው የማስበው። ዞሮ ዞሮ በኢትዮጵያ መድን ድርጅት አሰራር spare part ኡንም የሚቀየረውንም ሌሎች ለስራው የሚከፈሉትንም ነገሮች አብረን አጫርተን ይሄ ነገር መጨረሻ ላይ የተሰራበት ወይም የተለወጠው ነገር genuine መሆኑን ባለሙያዎቻችን ሄደው ፈትሸው እንዲቀየሩ ያልናቸው spare part ኦች ራሳቸው ናቸው የተገጠሙት። ምክንያቱም አብዛኞቹ በተለይ ሙሉ ኢንሹራንስ የሚገቡ ተሽከርካሪዎች ተጠግነው ጨርሶ ሲወጡ እንደገና ኢንሹራንሳቸው ይቀጥላል። እንደገና ቢጎዱ እንደገና ኢንሹራንስ ስለምንሰጥ በአግባቡ ፈትሸን ደንበኞቻችን ላይም ተጨማሪ ጉዳት እንዳይደርስ ጥንቃቄ ማድረግ ስለሚኖርብን ሁለቱንም አጫርተን ይሄን ጥገና የሚያደርግ አካል ጠግኖ ጨርሶ ለደንበኛው ከመልቀቁ በፊት ለእኛ ያሳውቃል። የእኛ ባለሙያዎች ሄደው አይተው በትክክል በታሰበው ወይም በታዘዘው የስራ ፈቃድ በተሰጠው መልኩ ከኢንሹራንስ ተቋሙ ማለት ነው። በዚሁ መልኩ ነው የተጠገነው። ደንበኛው ተሽከርካሪውን መውሰድ ይችላል ብሎ ፈቃድ በሰጠ ሰዓት ጋራዡና የጠገነው ጋራዥና የኢትዮጵያ መድን ድርጅት ባላቸው የስራ ትዕዛዝ ግንኙነት መሰረት ክፍያው የሚፈጸምበት ሂደት ነው ያለው። ዞሮ ዞሮ ግን በደንበኞች መካከል እየተፈጠረ ያለው እንግልት ቅድም ባልኩት በሚጠየቅበት ወቅት ለሌሉ spare part ኦች ድሮ በነበሩበት ጊዜ የነበረውን ዋጋ መስጠት፣ በኢንሹራንሱ ወገን ደግሞ ዛሬ መጋዘን ውስጥ ወይም ወርክሾፕ ውስጥ አለ ተብሎ ታስቦ ውሳኔ መወሰን ጋር የተጣረሱ ነገሮች ስላሉ ነው። እንዲህ አይነት ነገሮች እንዳይከሰቱ የእቃውን ዋጋ የሚሰጡ አካላትም እቃው የሌለ ከሆነ አለመኖሩን out of stock ተደርጎ መጻፍ አለበት። ካለ ደግሞ automatically ምላሹን በሰጠ በደቂቃዎች ውስጥ እቃውን ለመግዛት የጠየቀው አካል እንደሚመጣ ታሳቢ አድርጎ ምላሽ መስጠት አለበት። እንዲህ አይነት ነገር ነው እንግልት የሚያመጣውና በኢትዮጵያ መድን ድርጅት በኩል ግን የምንፈጽምበት መንገድ ይሄንኑ ነው።
ስለዚህ እንደ ኢትዮጵያ መድን ድርጅት በሌለ ዕቃ ላይ የተሰጠን ፕሮፎርማ ማስረጃ ማቅረብ ከተቻለ አትቀበሉ ማለት ነው።
በሌለ እቃ ላይ የተሰጠን ፕሮፎርማ የሌለ እቃ መሆኑን እስካወቀን ድረስ እንዴት አድርገን ልንቀበል እንችላለን? ትክክልም አይደለም። ሌላውን መቀበል አለበት ብዬ አላስብም። አለመኖሩን ግን justify ማድረግ ይጠበቃል። ያ የእቃውን ዋጋ የሰጠው አካል አለመኖሩን ማረጋገጥ አለበት። እሱን ከመረጥን እሱን ከተቀበልን ደግሞ ከሱ እቃውን የማግኘት ኃላፊነት የኛው ነው የሚሆነው እና በዚህ መልኩ ነው በሌለ እቃ ላይ የሚሰጥ ዋጋን እንዳለ ቆጥረን አንወስድም።
አንዳንድ ኢንሹራንስ company ዎች ላይ እኔም ስለምመለከት ነውና ማምለጫ ተደርጎ ይጠቀሙበታል። ወኪሉ የሰጠው ዋጋዬ ነው፣ ከዚህ በላይ አልጨምርም ብለው ደንበኛውን ይገፉበታል። ደንበኛው ደግሞ ራሱ ገንዘብ ጨምሮ ተሽከርካሪውን የሚያነሳበት ነገር አለና ማስረጃ ማቅረብ ከተቻለ ደንበኛችሁን ተጨማሪ ገንዘብ እንደማታስከፍሉ ነው የተረዳሁት።
በትክክል ዋናው ነገር ትልቁ ቁም ነገር ብዬ ማስበው እኔ የተሰጠው ዋጋ ላይ ተመርኩዞ መወሰን አለመወሰንን ብቻ አይደለም። መጀመሪያ የኢትዮጵያ መድን ድርጅትና የኢትዮጵያ መድን ድርጅት ደንበኞች ያላቸው ግንኙነት ምን አይነት ነው የሚለው ይወስናል። አንዳንድ ጊዜ የማይመቹ በትክክልም fit ላያደርጉ የሚችሉ ከዛ ውጭ ደግሞ አጋጣሚ ላይገኙ የሚችሉ spare part ኦች ሁሉ ሊያጋጥሙን ይችላሉ። ዞሮ ዞሮ የኢትዮጵያ መድን ድርጅት ወይም አንድ የኢንሹራንስ ተቋም ስላለ ብቻ ደንበኛው ተቀብሎ ይሄዳል ማለትም አይደለም። እንግልቱን መቀነስ፣ ስሜቱን ጠብቆ የካሳ ሂደቱን ማስኬድ በጣም ተገቢ ነው ብዬ አስባለሁ። ምን ለማለት ነው ይሄ? ለምሳሌ የኢንሹራንስ ሰራተኛ ቋሚ ሰራተኛ ያልሆኑ ገለልተኛ ዋጋ ገማቾች ጭምር አሉ። እዛ ድረስ መሄድ ይቻላል። አንዳንድ ጊዜ በሀሳብ አለመጣጣም እንኳን ቢኖር እዛም ሳይደርስ ግን ኢንሹራንስ የገዛው ደንበኛችንና እኛ የኢትዮጵያ መድን ድርጅት ባለን ግንኙነት negotiation ጋር ሄደን ተነጋግረን ይሄን ነገር ምን ብናደርግ ይሻላል፣ ገበያው ላይ የለም የተገኘው እቃ የተሰጠው ዋጋ ይሄ ይሁን እንጂ spare part ኡ ግን በዚህ ዋጋ የለም። ይሄን ሁለታችን የምናውቅ ከሆነ genuinely ይሄ በፍጹም ቅን ልቦና አንዱ መርህ ነው፣ የኢንሹራንስ መርህ ነው። Utmost good faith። እኛ የኢትዮጵያ መድን ድርጅት ስለሰጠነው በዚህ ነው የሚሰራው ብለን አንነቃነቅ የምንልበት፣ ደንበኛው ደግሞ ይሄን ያገኘሁት ይሄ ካልሆነ ሞቼ እገኛለሁ የሚል አይደለም። በመነጋገር ይበልጥ ማስተካከል ይቻላል እና እኔ ዋጋውን እዛ ስለተቀመጠ አንቀይርም የምንለው ሳይሆን ግንኙነታችን ምን ይመስላል መጀመሪያ really እንደ አንድ ጥሩ ደንበኛና እንደ አንድ ጥሩ አገልግሎት ሰጪ ግንኙነት ካለን የምንነጋገርበት መንገድ አንዳችን የአንዳችንን ስሜት መጋራት ስለምንችል ብዙ ወደ መጋጨት ይወስዳል ብዬ አላስብም። እሱ ላይም እንደ ልብ ውስጥ ትንሽ የሻከረ ነገር የሚታይ ከሆነ ገለልተኛ ዋጋ ገማች አለ። ለኢንሹራንስ ተቋሙም ለኢትዮጵያ መድን ድርጅት የማያዳላ ለደንበኛውም እንዲማይል ያንን spare part አሁን ዛሬ ባለበት ሁኔታ ምን ያክል ነው ሊያወጣ የሚችለው ወይም ይሄ ጉዳት ምን ያክል ነው ሊያወጣ የሚችለው የሚለውን ገለልተኛ ነው። ሕግ ፊትም ቢሆን ገለልተኝነቱ የሚታወቅ ስለሆነ license ተሰጥቶት የሚሰራ ስለሆነ በሱ የሚወሰነው ይከፈላል። በአብዛኛው የምንሰራበት መንገድም ይኸው ነው።
ብዙ ጊዜ ከተጠቃሚዎች ወይም ከደንበኞች የሚነሳ አንድ ነገር አለ። ተሽከርካሪ ሙሉ ኢንሹራንስ ይገባና አመቱ ሲደርስ የሚያገኙት ጥቅም ከፍ ስለሚል ደውለው ቀኑ ደርሷል እና ክፈል ብለው ይጠራሉ። አስገዳጅ ሶስተኛ ወገን ኢንሹራንስ ግን የምትከፈለው ገንዘብም አነስተኛ ስለሆነች ከጥቅም ጋር እያዩ አይደውሉም የሚባል ነገር አለና እናንተ ጋስ እንዴት ነው በዚህ በኩል አሰራራችሁ?
የኛ አሰራር ደንበኛን ከደንበኛ በመርህ ደረጃ እንደ ኢትዮጵያ መድን ድርጅት እንግዲህ እያንዳንዱን ቅርንጫፍና እያንዳንዱን የሚያስተናግድ ሰው መከታተል ይከብድ ይሆናል። ምክንያቱም ሙሉ በሙሉ የኢትዮጵያ መድን ድርጅት ሰራተኛ እንደዚህ ነው የሚያደርገው እንደዚህ አያደርግም ብለን ለመናገር ምናልባት at spot አሁን መናገር ሊከብድ ይችል ይሆናል። ግን እንደ ኢትዮጵያ መድን ድርጅት ከደንበኛ ደንበኛ አይለይም። እያንዳንዱ ደንበኛ ወይም አመታዊ የሆነ ተሽከርካሪ ኢንሹራንስ የገዛ ሰው ሶስተኛ ወገን የሚሆን ሙሉ ቀኑ ከመድረሱ በፊት ከ2 ወር በፊት ጀምሮ እናሳውቃለን። ቀንህ እየደረሰ ስለሆነ የማደሻ እንዳትረሳ፣ ይሄን ውልህን እንድታድስ ተብሎ ቀድሞ ኢንሹራንስ ከገዛበት ቅርንጫፍ ይደወልለታል። ይሄን የሚሰሩ ሰራተኞች ለዚህ ዓላማ assignment ተሰጥቷቸው ቁጭ ያሉ በየቢሮ አሉ። ይሄንንም ይመዘግባሉ። ለእያንዳንዱ ደንበኛ የደወሉባቸውን ቀናት ለማን እንደደወሉ፣ እንደውም ደውሎ ስልክ ሳይነሳ ቢቀር እንኳን በዚህ ስልክ ደውሎ ፋይሉ ላይ ያለው ስልክ ይሄ ነው፣ ይሄን ያክል ጊዜ ደውዬ ላገኘው አልቻልኩም እስከ ማለት ድረስ፣ ሲያገኙ ደግሞ ማንን እንዳገኙ ከባለቤቱ ውጭ ስልኩን ያነሳ ሰው ቢኖር እንኳን ስሙን ጠይቆ ይመዘግባል። በዚህ መልኩ ነው የምንደውለው፣ ዝም አንልም። ከኢትዮጵያ መድን ድርጅት ጋር ሶስተኛ ወገንን በተለይ የገዙ ደንበኞች ደግሞ miss ባያደርጉት ብለን ነው ቅድም ካነሳሁት ጋር ማነሳው። በተጨማሪ ምንድነው ይሄ ሶስተኛ ወገን ሁሉም ጋር አንድ አይነት ነው ተብሎ ስለሚታሰብ የኢትዮጵያ መድን ድርጅት ደንበኛ የነበሩ ቅርብ ያገኙት አንዱ ኢንሹራንስ ቅርንጫፍ የኢትዮጵያ መድን ድርጅት ያልሆነው ጋር ዝም ብሎ ሊገዙ ይችላሉ እና የሶስተኛ ወገን ደንበኞች በአብዛኛው እንደ ሙሉ ኢንሹራንስ እንደገዙት ደንበኞች ሙሉ በሙሉ አናድሳቸውም። እኛ ጋር ስንመለከት ትንንሽ ጥናቶችን ስናደርግ ሁሉም ኢንሹራንስ ኢንሹራንስ ነው፣ ሶስተኛ ወገን የምንከፍለውም ተመሳሳይ አረቦን ነው፣ ለምን እዛ ድረስ እለፋለሁ የሚል ስሜት እንዳላቸው እንመለከታለን። ግን ያን ባያደርጉት በተለይ የኢትዮጵያ መድን ድርጅት ጋር የሶስተኛ ወገን ኢንሹራንስ ያላቸው የምንመክራቸው እንደውም ከሶስተኛ ወገን ወደ ሙሉ ኢንሹራንስ ብትወስዱና የሶስተኛ ወገን የአስገዳጅ መጠናችሁን ያለ ተጨማሪ ክፍያ ወደ ላይ ብታሳድጉ ነው የሚሻለው። ዘንድሮ ሶስተኛ ወገንን ስትገዙ የሚቀጥለው ላይ ስታድሱ ወደ ሙሉ ኢንሹራንስ ወስዳችሁ የሶስተኛ ወገኑን ለንብረት ከ100 ሺህ ወደ 200 ሺህ፣ የአካል ጉዳት ከ40 ሺህ ወደ 70 ሺህ በነፃ የማግኘት እድላችሁን ብታሰፉ ነው የተሻለ ይሆናል ብለን የምናስበው። ይሄም በተጨማሪነት ነው ማሳሰቢያ የማቀርበው። እንደ ኢትዮጵያ መድን ድርጅት ግን የሶስተኛ ወገን ደንበኞቻችንንም የሙሉ ኢንሹራንስ ደንበኞቻችንን ቀኑ የማደሻ ቀን ከመድረሱ በፊት የመደወል ግዴታ አለብን። በዚሁ መሰረት ጥረት እያደረግን ነው። ወደፊት ደግሞ አሁን የ IT ፕሮጀክት እየጨረስን ነው። ሶፍትዌር እኛ ሳንሆን ሞባይላቸው ላይ ምናልባት ቀኑ ከመድረሱ በፊት ልክ እንደ ማንኛውም ሞባይል ላይ እንደሚመጣ notification የማደሻ ቀንህ ይሄ ነው እንዳትረሳ እያለ በየ24 ሰዓቱ በየቀኑ የሚያሳስብ አይነት መልእክት ሁሉ ሊኖር ይችላል ወደፊቱ። ይሄ ለሁሉም ነው የሚሆነው። የኢትዮጵያ መድን ድርጅት ደንበኛ ለሆነ ከኢትዮጵያ መድን ድርጅት የኢንሹራንስ የሽፋን ወረቀት የወሰደ ሁሉ በዚህ መልኩ የሚስተናገድ ይሆናል።
ሶስተኛ ወገን የተሽከርካሪ ኢንሹራንስ በሀገራችን አስገዳጅ ነው። ሙሉ የተሽከርካሪ ኢንሹራንስ ደግሞ በሌሎች ሀገራት ልክ እንደኛ አስገዳጅ ነው።
እኛ ሀገር ሙሉ ኢንሹራንስ አስገዳጅ ባይሆንም ሙሉ ኢንሹራንስ አስፈላጊነቱና ጥቅሙ ምንድን ነው?
እንግዲህ ይሄም በሁለት ፈርጅ አድርጌ ብመልሰው ጥሩ ነው። ሶስተኛ ወገን በኢትዮጵያም በብዙ ሀገሮችም በአብዛኛው የዓለም ሀገሮች ማለት ይቻላል አስገዳጅ ነው፣ እውነት ነው። እዚህ ጋር መታየት ያለበት መጀመሪያ አስገዳጅ የሆነው የሶስተኛ ወገን መድን ወይም የኢንሹራንስ ሽፋን መጠኑ አብሮ መታየት አለበት። አስገዳጅ ተብሎ የተቀመጠው ብቻ ግዴታ ስለሆነ ያ ያድነናል ማለት አይደለም። ስለዚህ በአሁኑ ወቅት በተለይም የ spare part ዋጋ እና የተለያዩ እቃዎች ከፍተኛ ዋጋ እየጨመሩ ስለሆነ ኢንሹራንስ አስገዳጅ ተብሎ የተገባው መጠን ከተከፈለ በኋላ ዕዳ አይመጣብኝም ወደ እኔ በሶስተኛ ወገን ተብሎ መታሰብ የለበትም። ስለዚህ ይሄም በሁለት መልኩ ምላሽ መስጠት ነው። አንደኛ የሶስተኛ ወገን መጠኑን ከፍ ማድረግ፣ መጀመሪያውኑ እንዳይመጣ ጣጣው እዛው ኢንሹራንስ ጋር ቢያልቅልኝ ጥሩ ነው ተብሎ ታሰበ መንግስት ያስቀመጠውን አነስተኛ መጠን ብቻ ሳይሆን ከዛ በላይ ማድረግ። ሁለተኛውና በጣም ጠቃሚው ነገር ደግሞ ወደ ሙሉ ኢንሹራንስ መውሰድ። ሙሉ ኢንሹራንስ ሲባል ሶስተኛ ወገን ላይ የሚደርሰውን አደጋ፣ ራስ ተሽከርካሪ ላይ የሚደርሰውን አደጋ፣ ማንኛውም ራስ ተሽከርካሪ ላይ ብቻ አይደለም። የሶስተኛ ወገን ሲባል ደግሞ ሶስተኛ ወገን ተሽከርካሪ ላይ ብቻ አይደለም። የሶስተኛ ወገን ንብረትም ላይ፣ የሶስተኛ ወገን ሕይወትና አካልም ላይ ስለሆነ ይሄን ደግሞ ወደ ራስም ተሽከርካሪ የሌላኛውን የሶስተኛ ወገንን በአነስተኛ መጠን ሸፍኖ ራስ ተሽከርካሪም ላይ የደረሰው ጉዳት ሳይሸፈን ቢቀር አንድ ባለ ተሽከርካሪ ይህን ነገር ሸፍኖ ተመልሶ ተሽከርካሪውንም አስጠግኖ እንደገና ህይወቱን በጤናማ ሁኔታ የመቀጠል እድሉ ምን ያክል ሩቅ እንደሆነ ማሰብ ነው። ስለዚህ በጣም ጠቃሚ የሚሆነው አነስተኛ የሚባል፣ በአንጻራዊነት እጅግ አነስተኛ የሚባል፣ አሁን ያለውን የአኗኗር ሁኔታ በማይጎዳ የአረቦን መጠን ሙሉ የኢንሹራንስ መጠን መግዛት የሶስተኛ ወገኑንም መጠን ከፍ ያደርግለታል፣ እራሱ ተሽከርካሪም ላይ የሚመጣውን ጉዳት ይክስለታል እና ሶስተኛ ወገንን ብቻ insure ማድረግን ወይም ሽፋን ማግኘትን እንደ ቅድመ ሁኔታ ባይወስዱ ባለተሽከርካሪዎች ብዬ አስባለሁ። ይሄ በጣም ትልቅ ጠቀሜታ ያለው ነገር ነው። በሌላው ዓለም ሙሉ ነው በአብዛኛው ግዴታ የሚሆነው። ምክንያቱም ይሄ ባለተሽከርካሪም ያለችው አንድ ተሽከርካሪ ሆና ወይም ያለውን ንብረት በሙሉ የሶስተኛ ወገን ጉዳትና የራሱ ጥገና ወስዶበት መልሶ መስሪያ ጭምር ላያገኝ የሚችልባቸው እድሎች ስላሉ ከዛ ሁሉ ያድናልና ሙሉ ኢንሹራንስ በተገቢ ሁኔታ እንዲገዙ እመክራለሁ።
በሀገራችን የሚገኙ ሁሉም ኢንሹራንሶች ማለት ይቻላል በየዓመቱ ከፍተኛ የካሳ መጠን ወጪ ያደርጋሉ። ይሄ ደግሞ የተሽከርካሪ አደጋው እየጨመረ ከመምጣቱ ጋር ተያይዞ ቀጣይነትም ሊኖረው ይችላል ስራዎች ካልተሰሩ። እንደ ኢትዮጵያ መድን ድርጅት አደጋን አስቀድሞ መከላከል ላይ የምትሰሩትን ስራ ቢያስረዱን።
ያው የኢትዮጵያ መድን ድርጅት እንደሚታወቀው የመንግስት የልማት ድርጅት ነው። የመንግስት የፋይናንስ ተቋም ነው። በኢንሹራንስ ዘርፉ ደግሞ ብቸኛ በመንግስት ባለቤትነት የሚተዳደር የኢንሹራንስ ተቋም ነው። ከዚህ አንጻር እንደ ማንኛውም የፋይናንስ ተቋም፣ እንደ ኢትዮጵያዊ ተቋም ማህበራዊ ግዴታም ጭምር አለበት። ከዛ ባሻገር ወደፊት ሊመጡ የሚችሉ አደጋዎችን እንደ ኢትዮጵያዊነቱ ከሌሎች አካላት ጋር አብሮ ይሰራል። በዚህ የተነሳ በአደጋ ዙሪያ ከሚሰሩ ተቋማት ከአዲስ አበባም ከፌዴራልም የትራፊክ management እና ከተለያዩ አካላት ጋር በየክልሉ ቅርንጫፎቻችን ባሉባቸው አካባቢዎች አደጋ ለመቀነስ የሚደረጉ እንቅስቃሴዎች ላይ እና የተለያዩ አካላትን የእኛ ደንበኛም ቢሆኑም ባይሆኑም አደጋ መቀነስ ላይ የሚሰጡ ስልጠናዎች፣ training ኦች በተለይ ከትራፊክ management ጋር የተገናኙ ነገሮች ላይ በሰፊው እንሳተፋለን። ከዛ በላይ ከዚህ በፊት የአካል ጉዳት በተሽከርካሪ ምክንያት ደርሶባቸው እሱን እንደገና አቅም ለመገንባት ለሌሎች ለወደፊት በአስተማሪነት እንዲቀርብ የሚያደርጉ ልዩ ልዩ ተቋማት አሉ ኢትዮጵያ ውስጥ የሚሰሩ። ከነዚያ አካላት ጋር እጅ ለእጅ ተያይዘን በአግባቡ ነው የምንሰራው። አልፎ ተርፎ የተሽከርካሪ አደጋን ሊያባብሱ የሚችሉ ነገሮችን ለመከላከል እኛው initiate እያደረግን ሁሉ ኃላፊነቶችን ወስደን ገንዘብ መድበን በአመት የ corporate social responsibility ወይም የማህበራዊ ኃላፊነት ግዴታን በተመለከተ በብዙ ሚሊዮኖች በጀት ይዘን እንቅስቃሴ እናደርጋለን። ምናልባት ከዚህ ከያዝነው በጀት ውስጥ የጎላ ድርሻ የሚወስደው ከአደጋና ከትራፊክ አደጋ ጋር በተገናኙና በልዩ ልዩ የተሽከርካሪ አደጋዎች ጋር በተገናኘ የሚሰሩ ስራዎችን የመደገፍ ነው። መንገድ የአስፋልት መንገዶችን እስከ ማስመር ድረስ ማለት ነው። እና በአጠቃላይ ይሄን ስራ ሙሉ ጊዜያቸው አድርጎ ከሚሰሩት አካላት ጋር የፋይናንስ እጥረት ኖሮ ስራዎቻቸው ተገድበው ወደኋላ እንዳይቀሩ በአግባቡ እንሰራለን። Internally ለደንበኞቻችን ደግሞ በየወቅቱ በተለይ በዛ ያሉ ተሽከርካሪዎች ያሏቸው ደንበኞች አሉ፣ በመቶዎች በሺዎች የሚቆጠሩ። አሽከርካሪዎቻቸውንም technically እነዚህን ተሽከርካሪዎች የሚጠግኑና የሚከታተሉ ክፍል ኃላፊዎቻቸውን በልዩ ሁኔታ በሚመለከታቸው ስልጠና ሰጪ ባለሙያዎች ስልጠና እንዲሰጥ ሁኔታዎችን አመቻችተን በራሳችንም አዳራሽ በሆቴሎችም ውስጥ የቀናትና የሳምንታት ፕሮግራም ይዘን ስልጠና እንሰጣለን። ደንበኞች በሚጠይቁን ጊዜ እንዲህ እንዲህ አይነት ስልጠናዎችን እንፈልጋለን ባሉ ጊዜ በራሳችን ወጪ ይህንን ስልጠና እየሰጠን ነው የምንቀጥለውና ወደፊት ደግሞ በደንብ organized በሆነ መልኩ በተለይ የኢትዮጵያ መድን ሰጪዎች ማህበር ኢንሹራንሶች ወደ 18 የሚሆኑ ኢንሹራንስ ተቋማት አሉ ኢትዮጵያ ውስጥ። በጋራ የምንሰጥባቸው መድረኮች ሲኖሩ እንዲህ አይነት ነገሮችን የማገዝ የመስራት ስራዎች ጠንክረው ይቀጥላሉ። አሁንም በአነስተኛ ሁኔታ የኢትዮጵያ መድን ሰጪዎች ማህበር የሚሰጠው ላይ የጎላ ድርሻ ወስደን እንደ ኢትዮጵያ መድን ድርጅት ይሄን አገልግሎት እንሰጣለን።
የኢንሹራንስ ድርጅታችሁ በርካታ ደንበኞች አሉት በሀገር ደረጃ እና ይሄ ትልቅ ግዙፍ የኢንሹራንስ ድርጅት አደጋ የመሸከም አቅሙ ምን ያህል ደረሰ? ምን አይነት አደጋ ወይም ደግሞ ምን ያህል ትልቅ አደጋ ቢደርስ መሸከም ይችላል?
ይሄ በጣም ጥሩ ጥያቄ ነው። ያው እስካሁን እያወራን የቆየ ነው ከተሽከርካሪ ጋር የተገናኘ ነገር ነው። ይሄ ደግሞ ወደ ኢትዮጵያ መድን ድርጅት አደጋን የመሸከም አቅም ነው የመጣ ነው። አደጋ የመሸከም አቅም እንግዲህ በተሽከርካሪ ላይ ብቻ አይመረኮዝም። የምንሰጣቸው የኢንሹራንስ ሽፋኖች በጣም ሰፊ ናቸው። ከአውሮፕላኖች፣ ከመርከቦች፣ ከኤሌክትሪክ ግድቦች፣ በጣም ከትልልቅ ተቋማት ጀምሮ ኢትዮጵያ ውስጥ ያሉት almost ሙሉ በሙሉ በሚባል ደረጃ በኢትዮጵያ መድን ድርጅት ስር ናቸው። አምና በ2015 ሰኔ 30 በነበረው ዓመት ወደ 3.6 ትሪሊየን አካባቢ አደጋ የመሸከም አቅም ነበረን። በዚህ ዓመት ግን ከ4 ትሪሊየን በላይ አደጋ የመሸከም አቅም አጎልብተናል። አደጋ የመሸከም አቅም ከቀን ወደ ቀን የሚለዋወጥ ነው። ምክንያቱም ኢንሹራንስ በተገባ ቁጥር ለምሳሌ አንድ ተሽከርካሪ የ10 ሚሊዮን ብር ተሽከርካሪ ዛሬ ስናስገባ የአደጋ መሸከም አቅማችን በ10 ሚሊዮን አደገ ማለት ነው። ዛሬ የምንቀበለው ለዚህ ተሽከርካሪ የምናስከፍለው የአረቦን መጠን ምናልባት 20 ሺህ ወይ 25 ሺህ ሊሆን ይችላል። አደጋ ግን በ10 ሚሊዮን ተጨማሪ አምጥተናል ማለት ነው። ስለዚህ ሁሉም ኢንሹራንስ የገቡ ንብረቶች በአንድ ቀን የገቡ አይደሉም። በአመት ውስጥ በ365ቱም ቀን የተከፋፈሉ ስለሆኑ አሁን በምናወራበት ወቅት በዚህ ደቂቃ ስንት እንዳለ ለመናገር አስቸጋሪ ይሆናል። ነገር ግን ባለፈው ሰኔ 30 ሪፖርቱ ተጠናቆ ሁሉም ነገር ወጥቶ አላለቀም። ነገር ግን ከ4 ትሪሊየን የበለጠ የአደጋ መሸከም አቅም ላይ ደርሷል የኢትዮጵያ መድን ድርጅት። በጣም ትልልቅ ንብረቶችን ነው የምንሸከመው። በሀገራችን ያሉ የአቪዬሽን ኢንዱስትሪ፣ የመርከብ፣ የ hydro power dam ኦች በሙሉ በኢትዮጵያ መድን ድርጅት ስር ያሉ ናቸው። አልፎ ተርፎ የመድን አሰራር ደግሞ ሌላ የራሱ አካሄድና መዋቅር ስላለው እሱን ምናልባት discuss በምናደርግበት ወቅት ከጠለፋ ዋስትና ጋር በተገናኘ በሰፊው እናወራለን። ዞሮ ዞሮ ግን ኢትዮጵያ ውስጥ ያሉ ማናቸውም ንብረቶች በኢትዮጵያ መድን ድርጅት ያልተሸፈነ ወይም የኢትዮጵያ መድን ድርጅት አቅም በማጣቱ ምክንያት ወደ ሌላ አካል የሚሄድ ምንም አይነት ኢትዮጵያዊ የሆነ ንብረት የለም።
የ2016 ሪፖርት ገና ስለሚሆን አደጋ ሲደርስ የሚከፈለው ከፍተኛ የካሳ መጠን ስንት እንደሆነ ብናቅ ደግሞ ለጥንቃቄም ስለሚረዳ አሽከርካሪዎችም እንዲጠነቀቁ ስለሚያደርግ የኢትዮጵያ መድን ድርጅት ባለፈው የ2015 ዓመት ለካሳ የከፈለው ወጪ ምን ያህል ነው?
Exact ቁጥሩን አሁን መናገር ባይቻልም ከ2 ቢሊዮን በላይ ከዓመት በፊት ማለት ነው። የዘንድሮውን እያደገ እንደሚመጣ ታሳቢ ይደረጋል። ከ2 ቢሊዮን በላይ ካሳ ከፍለናል። ይሄ ማለት ከተለያዩ ዘርፎች የመጣ የካሳ መጠን ነው። ምናልባት የተሽከርካሪው ከሌላው ጎልቶ ይታያል። በየትኛውም የኢንሹራንስ ተቋም ቢሆን አልፎ አልፎ ከስንት ዓመት በአንድ የሚመጣ ከአውሮፕላን ጋር የተገናኙ የካሳ መጠኖች መጠናቸው ከሚታሰበው በላይ የገነነ ሊሆን ይችላል። ከዛ ውጪ በየዓመቱ ግን ከፍተኛውን ድርሻ የሚይዙት የተሽከርካሪ ካሳ መጠኖች ናቸው። ከ2 ቢሊዮን በላይ ነው። ዘንድሮ ግን ምናልባት ከዛም በላይ ከ3 ቢሊዮን በላይ ሊሄድ ይችላል። በየዓመቱ እየጨመረ ስለሚሄድ ይሄን ያክል ካሳ ተከፍሎ ሌሎች ወጪዎች ሁሉ ተሸፍነው ነው እንግዲህ የኢንሹራንስ ተቋማት የኢትዮጵያ መድን ድርጅትም በዓመት ይሄን ያክል ትርፍ አተረፍኩ ብሎ የሚገልጸው መጨረሻ ላይ።
የኢትዮጵያ መድን ድርጅት 48 ዓመት ሞልቶታል ስትሉ እሰማለሁ እና ይሄ 48 ዓመታትን ያስቆጠረ የኢንሹራንስ ድርጅት እስካሁን ባለው ጊዜ ለካሳ የከፈለው ከፍተኛው የገንዘብ መጠን ምን ያህል ነው? እስቲ እሱን ቢነግሩን።
እሱ እንግዲህ ከፍተኛው exactly ለመጥቀስ እንደየዘርፉ ይለያያል። በጣም በቢሊዮን የከፈልንበት አለ ለአንድ አደጋ። እንደሚታወቀው በጣም ትልቅ የሚባለው ሽፋን ከአውሮፕላን ጋር የሚገናኝ አደጋ ነው የሚሆነው። እሱ ደግሞ ከጠለፋ ዋሶቻችን ጋር አብረን በየጊዜው በአንድ ጊዜም ተከፍሎ የሚያልቅ አይደለም፣ በቁርጥራጭ። ምክንያቱም ውስጡ ሽፋኑ ሲሰጥ ለአውሮፕላኑ ለራሱ ለግዑዝ ለሆነው ንብረት የሚሰጥ ሽፋን አለ፣ ውስጡ ለሚጓጓዙ አካላት አሉ፣ ለተጫኑ ንብረቶች አሉ። እሱም ደግሞ ብዙ ጊዜ አውሮፕላን ላይ የሚሳፈሩ አካላት ከአንድ ሀገር ወይም በአንድ ሀገር ሕግ ብቻ የሚገዙ ላይሆኑ ይችላሉ። እንደየሀገሩ ሕግ በተለያዩ ወቅቶች ተቆራርጦ የሚመጣ ስለሆነ እንጂ በድምር ስታይ ግን በአንድ አደጋ ከ2 ቢሊዮን በላይ የከፈልባቸው ወቅቶች አሉ። እዚሁ ሀገር ውስጥ ያሉ ግን ስንመለከት ከ100 ሚሊዮን ያላነሱ የተከፈሉ አደጋዎች አሉ። ለምሳሌ ከኢትዮ ጅቡቲ ምድር ባቡር ጋር በተገናኘ በጣም ቅርብ በሆነ ዓመት ወደ 96.6 ሚሊዮን አካባቢ ካሳ መክፈላችንን አስታውሳለሁ። ከዛ መለስ ያሉ በጣም ብዙ አደጋዎች አሉ። ትልቁ አደጋ ግን የሚባለው ከአቪዬሽን ጋር የተገናኘ ነው። እሱም በጣም ሰፊ ነው። ከ2 ቢሊዮን ብር በላይ በአንድ ጊዜ ተከፍሎ ሌሎቹም እንዲሁ አሁንም ድረስ ያልተቋጨ፣ ለምሳሌ ከማክስ 737 ጋር ከቢሾፍቱ አካባቢ የተከሰከሰው አሁንም ድረስ ተቋጭቶ ያላለቀ መጠባበቂያ ተይዞ እስካሁን ድረስ የሚንከባለል፣ አሁን ሙሉውን የእሱን ምን ያክል ከፈላችሁ ቢባል ይሄን ያክል ነው የከፈልነው ብለን ማንለው። ከዛም በፊት ደግሞ የዛሬ 20 ዓመት በፊት ኮሞሮስ ላይ እንደዚሁ የደረሰ የአውሮፕላን አደጋ አለ። ትልቅ የካሳ መጠን ሊባሉ የሚችሉት እነሱ ናቸው። ግን በየጊዜው ምናልባት ያንን ትልቅ ስላየን እኛ ትልቅ ሆኖ ላያስደነግጠን ይችላል። በየመሃሉ የሚመጡት በመቶ ሚሊዮኖች በ70 80 ሚሊዮኖች የሚከፈሉ ብዙ የካሳ አይነቶች አሉ።
አቶ መንግስቱ፣ እርስዎን እንግዳ አድርጎ ስለ ህይወት ኢንሹራንስ አለማንሳት አይቻልምና እርስዎን በህይወት ኢንሹራንስ ላይ የሚያውቁ ሰዎች እንዴት ይሄን አልጠየክልኝም እንዳይሉኝ እስቲ ስለ ህይወት ኢንሹራንስ ደግሞ እናንሳ። የህይወት ኢንሹራንስ አስፈላጊነት በምን ይገለጻል?
የህይወት ኢንሹራንስ አስፈላጊነት እንዲህ ባጭሩ በቀላሉ ይገለጻል ብዬ አላስብም። እንግዲህ ህይወት ምን ያክል ጠቃሚ ነው የሚለውን እንደመጠየቅ ነው የሚቆጠረው። ይሄ ሁሉንም ነገር የምናወራው እስካሁን ድረስ ያወራናቸው ነገሮች፣ ምናልባት ወደፊት የምናደርጋቸው ነገሮች ህይወት ላይ የተንጠለጠሉ ናቸው። የህይወት ኢንሹራንስ ህይወትን የሚሰጥ ስለሆነ አይደለም እያወራን ያለ ነው። ህይወት ግን በተፈጥሮ በተሰጣት እድል በአግባቡ መጠቀም እንድትችል ከጎን ያሉ እንቅፋቶች ህይወት በአግባቡ እንዳትቀጥል እንዳያደርጉ የመከላከያ መንገድ ነው የህይወት መድን ዋናው ጠቀሜታ። ስለዚህ የህይወት መድን ጠቀሜታ ምናልባት እኛ ሀገር ህብረተሰባችንን ህዝባችንን በአግባቡ ባለማሳወቃችን ምክንያት የህይወት ኢንሹራንስ መጠን ኢትዮጵያ ውስጥ እየተሸጠ ያለው መጠን እጅግ በጣም ያነሰ ሆኖ እናገኛለን እንጂ በሌላው ዓለም ህይወትና ተያያዥ ኢንሹራንስ መጠን ከሌላው ንብረት እጅግ በጣም የገዘፈ ነው። ለዛውም በጠቅላላ የኢንሹራንስ ሽፋኑ ከፍተኛ በሆነባቸውና በጣም በሰለጠኑ ዓለማት በምዕራባውያኑ በአውሮፓና በአሜሪካ ምናልባት 60 እስከ 70% የኢንሹራንስ premium የሚገኘው አረቦን የሚገኘው የሚሰበሰበው ህይወትና ተያያዥ ከሆኑት ነው። በህይወት ያለ ማንኛውም ሰው የህይወት እና ተያያዥ የሆኑ የኢንሹራንስ ሽፋኖች የሌሉት ሰው የለም። በተፈጥሮ በጣም በበቂ መጠን በሰለጠነው ዓለም እያንዳንዱ ስራ ከአካልና ህይወት ጋር የተገናኘ ነው። ምናልባት ፊልም የሚሰሩ የፊልም አክተሮች፣ መድረክ ላይ የሚጨፍሩ የሚደንሱ አካላት፣ modeling የሚሰሩ አካላት ከዚህ አሁን ካላቸው ተፈጥሮ የሚያገኙትን ነገር እንዳያጡ ያ ነገር ሊቋረጥ የሚችልባቸው አደጋዎች ወይም ሁኔታዎች ቢፈጠሩ የሚያጡትን ያክል በጣም እጅግ ግዙፍ የሆነ ኢንሹራንስ መጠን ይገባሉ። ምናልባት ኢትዮጵያ ውስጥ እንዲህ አይነት ነገር ኢንሹራንስ ሊገባ እንደሚችል እንኳን አላሳወቅንም በአግባቡ ብዬ ነው የማስበው እና በጣም ሰፊ ድርሻ ሊኖረው የሚገባ ነው ብዬ ነው የማስበው። ከዛ በላይ ግን መሰረታዊ የሆነው የመጀመሪያው ነገር የህይወት ኢንሹራንስ በጣም ጠቃሚ ነገሩ መሰረታዊ ነገርን ነው። አንድ ቤተሰብ፣ አንድ አባወራ ወይም እማወራ ለቤተሰብ ዛሬ መኖር ምክንያት የሆነ ሰው እስካለ ድረስ ቤተሰብ ይኖራል። በሰላም እስካለ ድረስ ብቻ ሳይሆን በሰላም እስካለ ድረስ እንዲህ አይነት አካልን ወይም የቤተሰብ ኃላፊ የሆነን ሰው በአደጋ ምክንያት ቀድሞ የማይሰራባቸው ሁኔታዎች በሚፈጠሩበት ወቅት ያ ስራ ይሰራ የነበረው ሰው ብቻ አይደለም የሚጎዳው፣ እሱ ያኖራቸው የነበሩ፣ እሱ ተሸክሟቸው የነበሩ ቤተሰብና በዙሪያ ያሉ አካላት በሙሉ ነው የሚጎዱት። ይህንን ነገር ለማስቀረት ድሮ እሱ ተሯሩጦ ይሰራ በነበረበት ወቅት ይገኝ የነበረው አመታዊ፣ ዕለታዊ፣ ወራዊ ገቢ ታስቦ ኢንሹራንስ ሊገባ ይገባል፣ የህይወት ኢንሹራንስ ማለት ነው። ስለዚህ ያን ሰው እንደ በፊቱ መሮጥን የግድ አይጠይቅም ማለት ነው። ኢንሹራንስ ሽፋን ካለው እሱ በሱ ምክንያት ይገኝ የነበረ ነገር መገኘቱ ይቀጥላል ማለት ነው። በሱ ተንጠልጥሎ ሕክምና ያገኝ የነበረ አካል ሕክምና ያገኛል። በሱ ተንጠልጥሎ ትምህርት ይማር የነበረ አካል ትምህርት ይማራል። በሱ ተንጠልጥሎ ምግብ ይመገብ የነበረ አካል ያንኑ አይነት ደረጃ ምግብ እየተመገበ ይሄዳል። ይሄ እንዳይቀር የህይወት ኢንሹራንስ በጣም መሰረታዊ ነው ብዬ አስባለሁ። የነበረው እንቅስቃሴ ባለበት ሁኔታ በተፈጥሯዊ መልኩ እንዲቀጥል ለማድረግ የህይወትና የአደጋ ኢንሹራንስ እንደኔ በሀገር አቀፍ ደረጃ ልክ እንደ ሶስተኛ ወገን አስገዳጅ አስገዳጅ ሆኖ መቀጠል አለበት ብዬ አስባለሁ። ደግሞ ከአረቦን አንጻር፣ ከክፍያ አንጻር እጅግ በጣም አነስተኛ ክፍያ የሚጠየቅበት የኢንሹራንስ ዘርፍ ቢኖር ህይወትና ተያያዥ የሆነ ኢንሹራንስ ነው። ምክንያቱም አውቆ አደረገ፣ በስንፍና በእንዝላልነት ተደረገ የሚባል አይደለም። ህይወት ላይ ቀልድ ስለሌለ፣ ሁለተኛ እድልም ስለሌለ፣ ተሽከርካሪ ተገጭቶ ሰው ከተረፈ፣ ተሽከርካሪ ተቃጥሎ ሰው ከተረፈ ሌላ ስራ ሊሰራ ይችል ይሆናል። ህይወት ላይ ግን በጣም pure ንጹህ የሆነ የአደጋ ሽፋን የሚሰጥበት የኢንሹራንስ አይነት ቢኖር ህይወትና ተያያዥ የሆነ ኢንሹራንስ አይነት ነው። በአግባቡ አላሳወቅንም። ይሄን ኃላፊነት ኢንሹራንሶች እኛ ነን መውሰድ ያለብን፣ ህዝቡን aware ማድረግ ነው። ለምሳሌ በጣም ዘመናዊ ባልሆነው በቆየው አኗኗራችን ብናይ ኢትዮጵያ ውስጥ አሁን አሁን ያለውን በትክክል መናገር ባይቻልም 100% ኢትዮጵያዊ ያለ እድር ይኖራል ተብሎ አይታሰብም። ቀባሪ አታሳጣኝ ነው እስከ እንትን የምንለው። ይሄ በህይወት መኖር፣ በህይወት በምንኖርበት ወቅት ከሌላው ማህበረሰብ ወጣ ማለት ስለማንችል ወይም ሜዳ ላይ ወድቀን መቅረት እንደሌለብን ስለሚያምን ነው። እንዲህ አይነቶቹን ነገሮች አሁን በዘመናዊ ሁኔታ በቀጥታ ሊያስቀጥሉ ከሚችሉ ነገሮች ቅድሚያውን የሚወስደው የኢንሹራንስ ዘርፍ ነው መሆን ያለበት። ምናልባት እድር ለመቀበሪያ ብቻ ሊሆን ይችላል። በኋላ ተሰብስበን አንዳችን አንዳችንን ለማስተዛዘን ሊሆን ይችላል። ለመኖር ግን ከሱ ባሻገር ለመኖር ለመቀጠል ህይወት ከነበርንበት ጣራ መሬት ወርደን እንዳንቀር ለማድረግ የህይወት ኢንሹራንስን በአግባቡ እድርን ያሳወቅነውን ያክል፣ እድር ህሊናችን ውስጥ አይምሯችን ውስጥ የሰረጸውን ያክል የህይወት ኢንሹራንስ ቢሰርጽ እጅግ ህብረተሰባችንን ይጠቅማል። ዋጋውም እጅግ ይወርዳል። ምክንያቱም እንደምታውቁት እድር እንኳን በአምስትና በሶስት ሰው እድር የለም። ሰው በበዛ ቁጥር፣ እድሩ በሰፋ ቁጥር የሚሰጣቸው ግልጋሎቶች እየጨመሩ ይሄዳሉ። የህይወት ኢንሹራንስ የሚገዛ ሰው በጨመረ ቁጥር አሁን ከሚከፈለው መጠን በ10 እጥፍ ሊያንስ ይችላል። ምክንያቱም የኢንሹራንስ ህግ በራሱ የብዙ ቁጥሮች ህግ ነው። ሰው በበዛ ቁጥር የ50 ሎሚው ተረት ነው የሚመጣውና ይሄን በአግባቡ ማሳወቅ ይጠበቅብናል። ህብረተሰቡ የህይወት ኢንሹራንስን ህይወት የሚሰጥበት ተደርጎ አይደለም መታሰብ ያለበት። ህይወት በአግባቡ እንዲቀጥል፣ እክሎች ሲመጡ ደግሞ ያን ነገር እንዳናጣ፣ ቀድመን እናገኝ የነበረው ነገር ባለበት ሁኔታ እንዲቀጥል የሚያደርግ የስራ ዘርፍ መሆኑን ተገንዝቦ እኛ ሰነፍ ሆነን ባናሳውቅም ለማወቅ ጥረት ማድረግ አለበት ብዬ አስባለሁ። ትልቁን ድርሻ ግን የኢንሹራንስ ተቋማት በአግባቡ አልሰራንበትም እዛ ላይ ብዬ ነው የማስበው። ግዴታ መሆን አለበት ለወደፊቱ ነው። ይሄ ጥቅሙ እጅግ በጣም ብዙ ስለሆነ በተለይ ወላጆች በተለያዩ ምክንያቶች በማይኖሩበት ወቅት ጎዳና የሚወጡ ህፃናትን ያስቀራል፣ የስራ አጥነትን ያሳንሳል በብዙ መልኩ። እንዲህ አይነቱ ነገሮችን ለመቀነስና ጤናማ ማህበረሰብ ኖሮን እንድንቀጥል ህይወትና ተያያዥ የኢንሹራንስ አይነቶች ወደ አስገዳጅነት፣ ሌላው ዓለም እንዳለው ሁሉ ወደ አስገዳጅነት ሊሄዱ የሚችሉበት ሁኔታ መፈጠር አለበት። በአጭሩ ለዚህ ማስረጃ የሚሆነው ከኢትዮጵያ ውጭ ቪዛ በምንጠይቅበት ወቅት አንዳንድ ኤምባሲዎች የ travel insurance ወይም የጉዞ ኢንሹራንስ ይዘህ ና ነው የሚሉት። የጉዞ ኢንሹራንስ አውሮፕላን ላይ ስትደርስ የሚደርስብህን አይደለም የሚሸፍነው። የምትሄድበት አገር ውስጥ ድንገት ብትታመም፣ ድንገት ብትሞት የዛ አገር ወጪ እንዳትሆን እዚህ ያለው ኢንሹራንስ ኃላፊነቱን ወስዶ የሚሰጥህ ሽፋን። ይሄ ዜጎቻቸውን ሽፋን ሰጥተው ጨርሰው የእነሱን ዜጎች ለመጎብኘት ለማግኘት ስንሄድ ሸክም እንዳንሆንባቸው ጭምር ከዚሁ ጀምሮ በግድ እያሰጡን ነው እና እኛ እዚህ በምንኖርበት ወቅት ይሄን አለማሰብ ተገቢ ነው ብዬ አላስብም።
ካሪቡ አውቶሞቲቭ ፕሮግራማችን ከአውቶሞቲቫዊ ጉዳዮች በተጨማሪ የመንገድ ደህንነት ላይ፣ አሽከርካሪዎች ላይ፣ እግረኞች ላይ የሚሰራ ፕሮግራም ስለሆነ በስተመጨረሻ ለአሽከርካሪዎች፣ ለእግረኞች አደጋን በሚመለከት የሚያስተላልፉት መልእክት ካለ እድሉ ልስጥ።
አመሰግናለሁ በጣም። በተለይ ካሪቡ አውቶሞቲቭን ደግሞ በዚህ ፕሮግራም ላይ ያለማሰለስ በጣም ጥንቃቄ በተሞላበት ሁኔታ፣ ኃላፊነት በሚሰማው ሁኔታ በየወቅቱ የሚሰራቸውን ፕሮግራሞች እንደ በየቀኑ ሳልስት ባልከታተልም ባገኘኋቸው እድሎች ሁሉ የሚመለከተው በጣም ኃላፊነት የተሰማው በጣም መልካም የሆነ ኢትዮጵያዊ የሚዲያ መረጃን የሚያስተላልፍ አካል ነው ብዬ ነው የማስበው። በዚሁ አጋጣሚ ላመሰግናችሁም ላደንቃችሁም እፈልጋለሁ። ከዛ ውጪ እኛ ኢትዮጵያውያን ምናልባት እንግዲህ የትራንስፖርትና ሎጂስቲክስ ሚኒስቴር በኩል data ሊኖር ይችላል። በሀገራችን ያሉ ተሽከርካሪዎች ከሌላው ዓለም የበለጡ ሆኖ አይመስለኝም። የአደጋ መጠናችን ግን እጅግ ከፍ ያለ ነው። ስለዚህ እንዲህ አይነት አደጋ እንዳይደርስ አሽከርካሪዎችም በዋናነት በምንነዳበት ወቅት በጣም በጥንቃቄ፣ ከመንዳታችን በፊት ደግሞ የመኪናውን ደህንነት፣ ጤንነት በአግባቡ በመፈተሽ፣ እግረኞችም ስንሆን ደግሞ የመኪና ወይም ተሽከርካሪ የሚያልፍባቸውን መንገዶች፣ የሚመጣባቸውን መንገዶች በማስተዋል በጥንቃቄ እንድንሄድበት አደራ እላለሁ። ሁላችንም ይሄን እንግዲህ እኛ መካሪ ብቻ ሆነን ሳይሆን እያንዳንዳችን አብዛኞቻችን ተሽከርካሪ ይዘን እንንቀሳቀሳለን። በእግር የምንንቀሳቀስባቸው ጊዜያትም ሲኖሩ እኛም ይሄንኑ በምሳሌነት ልናሳይ ይገባል ብዬ አስባለሁ። በጥንቃቄ እንንቀሳቀስ። እግዚአብሔር ኢትዮጵያን ይጠብቅ።
አቶ መንግስቱ መሀሩ የኢትዮጵያ መድን ድርጅት ምክትል ዋና ስራ አስፈጻሚ እንግዳችን ለመሆን ፈቃደኛ ስለሆኑ በእኔና በተመልካቾች ስም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ በኢትዮጵያ መድን ድርጅትና በራሴ ስም።